ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ ራኩ ሾው ነው በብስራት ቴሌቪዥን የሚተላለፍላችሁ። ዛሬ ከስቱዲያችን ወጣ ብለን አንድ ማዕከል ልንጎበኝ በእንግሊዝ ኤምባሲ አካባቢ ተገኝተናል። ማዕከሉ አለም ፍሬ Pink House Cancer Foundation ይባላል። በጎ አድራጎትን የሚሰራ ድርጅት ነው። ማዕከሉ የቆመለት ዓላማ ሴቶችን የሚወክል ስለሆነ እኛም ልንጎበኛቸው መጥተናል። አብራችሁን ቆዩ። እናመሰግናለን። አጠገቤ ጋር አንድ እንግዳ አለ። አበበ በበጎ ፈቃደኝነት ማዕከሉን ያገለግላል። ስለ ማዕከሉ አመሰራረትና ዓላማውን ትንሽ ነገር ያስረዳል።
እሺ፣ በጣም አመሰግናለሁ። አበበ አዝመራው እባላለሁ። አለም ፍሬ Pink House Cancer Foundation እንግዲህ ቀደም ሲል አለም ፀሐይ የጡት ካንሰር ፋውንዴሽን ይባል ነበረ። ሲመሰረትም በጡት ካንሰር እና በማህፀን በር ጫፍ ካንሰር የታመሙ እናቶችና እህቶችን ከመላው ኢትዮጵያ ለጥቁር አንበሳ ለኬሞና ለጨረር ሕክምና የሚመጡ እናቶችን ለመርዳት ታስቦ የተመሰረተ ማዕከል ነው። እንግዲህ የተመሰረተው በአሜሪካን ሀገር አትላንታ ጆርጂያ ውስጥ ነው። መስራቿ አንዲት ኢትዮጵያዊት ስትሆን ዶክተር ፍሬህይወት ደርሶ ትባላለች። እህቷን በጡት ካንሰር ምክንያት ስላጣች ሌሎች እህቶችን ቢያንስ ማዳን እችላለሁ በሚል ተነሳሽነት በአሜሪካን ሀገር ተመስርቶ ለ14 ዓመታት ያክል አገልግሎት ሲሰጥ የቆየ ተቋም ነው። ኢትዮጵያ ውስጥ ደግሞ ለስራ በመጣችበት አጋጣሚ ጥቁር አንበሳ ሆስፒታል ለጉብኝት ስትሄድ ያለውን ችግር በማየት ባደረገችው ውይይት ያለብን ችግር የማረፊያ ችግር ስለሆነ እነዚህ እናቶች ለሕክምና ሲመጡ የሚያርፉበት ተቋም ያስፈልጋል በሚል በተሰጣት ጥቆማ መሰረት ከኢትዮጵያ መንግስት የሲቪል ማህበረሰብ ድርጅቶች ባለስልጣን ፍቃድ በመውሰድ የዛሬ 8 ዓመት አካባቢ የጡት ካንሰር እና የማህፀን በር ካንሰር የተያዙ ሴቶችን ለመርዳት የተቋቋመ ተቋም ነው። ከዛ በኋላ ግን ፍላጎቱ እየጨመረ ስለሄደ እና ሌሎችም የካንሰር አይነቶች ያላቸው ሰዎች ማረፊያ እያጡ ስለተቸገሩ እንደገና ስሙን በመለወጥና ድጋሜ የስም ለውጥ አድርጎ በመመዝገብ አለም ፍሬ Pink House Cancer Foundation ተብሎ ስያሜውን በመለወጥ ሁሉንም የካንሰር አይነቶች አገልግሎት ለመስጠት የተቋቋመ ተቋም ነው ማለት ነው። እንግዲህ ተቋሙ ከተቋቋመ በኋላ አራት thematic area ዎችን ላይ ለመስራት ነው ትኩረት አድርጎ የሚሰራው። ከነዚህ ውስጥ አንደኛው የግንዛቤ ማስጨበጥ ስራን በመላ ሀገሪቱ መስራት፣ የስልኮች አሉን። በነዛ ስልኮች ሰዎች ደውለው ስለ ካንሰር ይጠይቃሉ ማለት ነው። ስለ ካንሰር ግንዛቤ ለማግኘት awareness ለመስጠት ያገለግላል። እነዛ ቁጥሮች አሉን። በዛ አማካኝነት ሰዎች ይጠይቃሉ። ሁለተኛው በየዓመቱ የካንሰሩን ምክንያት በማድረግ በተለይ ሩጫ በማዘጋጀት፣ ብሮሸሮችን በመበተን፣ በሚዲያ በማስተዋወቅ በመሳሰሉት ስለ ካንሰር ግንዛቤ ለመፍጠር ይሰራል ማለት ነው። ከዛ በመቀጠል ዋናው የተመሰረተበት palliative care ወይም የቤት ውስጥ እንክብካቤ ነው። ይህ እንደምታዩት አሁን ያለነው የአዲስ አበባ ማዕከል ላይ ነው። አለም ፍሬ ግን ጎንደር ላይም በተመሳሳይ ሌላ ቅርንጫፍ አለው። በሁለቱ ቅርንጫፎች ታማሚዎችን በመቀበል ይሰራል ማለት ነው። የመጨረሻው thematic area ደግሞ advocacy ነው። ስለ ካንሰር በሰፊው ንቅናቄ ለመፍጠር ጥረት በማድረግ ላይ ይገኛል ማለት ነው። በአጭሩ ይሄ ነው። ግን ሌሎችም ጅማና ባህር ዳር ላይ ደግሞ እንደዚሁ ተጨማሪ ቅርንጫፍም ለመክፈት በጠየቁን መሰረት MOU ተፈራርመን ባህር ዳር ላይ ባለፈው ዓመት ተጀምሯል አንዳንድ ስራዎች። ጅማ ደግሞ በቀጣይ እንሄዳለን ማለት ነው። ወደ አራት ለማስፋት ቅርንጫፉን አሁን እየተንቀሳቀሰ ነው ያለው።
ታካሚዎቹ ያው እንደሚታወቀው ከተለያዩ ሀገራት ላይ ወደ ጥቁር አንበሳ ነው ለሕክምና የሚመጡትና ሕክምናቸው ሲራዘም፣ ሕክምናቸውን ጨርሰውም ማረፊያ ስለሌላቸው ከጥቁር አንበሳ ወደዚህ ማዕከል እንዲመጡ ይደረጋል። በማዕከሉ የሚያገኙት አገልግሎት ምንድን ነው?
በጣም ጥሩ። ያው በመጀመሪያ ስራውን ስንሰራ እንግዲህ ዋናው የባለድርሻ አካላችን ጥቁር አንበሳ ሆስፒታል ነው። ከጥቁር አንበሳ ጋር የኛ የ patient intake ፎርሞች አሉ፣ እዛ እናስቀምጣለን። ስለዚህ ማረፊያ የሌላቸውን ታካሚዎች በዛ ፎርም ሞልተው ወደኛ ይልካሉ። ማዕከሉ እንግዲህ አንድን patient የሚያቆየው ከ3 ሳምንት እስከ አንድ ወር ድረስ ነው። በዚህ ጊዜ ውስጥ ሕክምናቸውን ጨርሰው ቀጣይ ደግሞ ረዥም ቀጠሮ ሲኖር ሄደው እንደገና ተመልሰው ነው የሚመጡትና የሚቆዩት አንድ ወር ነው። ግን አንዳንድ ጊዜ በተለያየ ችግር ምክንያት ደግሞ ከዛም የዘለለ ከዛ የጨመረ ጊዜም ልናቆይ እንችላለን። ችግር አለብኝ፣ ሄጄ የምገባበት የለኝም፣ መንገድ ዝግ ነው፣ እንዲህ አይነት ችግሮች አሉ ሲባል ታማሚዎችን ያው መንገድ ላይ መውደቅ ስለሌለባቸው እኛ እንክብካቤ እያደረግን እዚሁ እናቆያቸዋለን ማለት ነው። ስለዚህ የምንሰጣቸው አገልግሎቶች አንደኛ ቁርስ፣ ምሳ፣ እራት በቀን ውስጥ ሶስት ጊዜ ምግብ እንዲያገኙ የማድረግ፣ ንጽህናቸው እንዲጠበቅ ማድረግ። ለምሳሌ አንድ patient ከጥቁር አንበሳ ሲመጣ እንደመጣ ቀጥታ ወደ ክፍሉ አይገባም። ቦታ የተዘጋጀ አለ፣ ጫማ አለ። እግራቸውን ታጥበው ጫማቸውን ቀይረው ወደ ክፍላቸው ይገባሉ። እንደገቡ ደግሞ ልብሳቸውን ቀይረው ንጹህ ነገር እንዲያደርጉ፣ ሻወር እንዲወስዱና የግል ንጽህናቸውን እንዲጠብቁ እናደርጋለን። በተቻለ መጠን ክፍላቸውም ራሳቸውንም በንጽህና እንዲጠብቁ ጥረት እናደርጋለን። ሳሙና ይሰጣቸዋል፣ ሞዴስ ይሰጣቸዋል፣ ማስክ እንሰጣለን እና በተቻለ መጠን ጤናቸውን እንዲጠብቁ የሚያስፈልጓቸውን ነገር ጥረት እናደርጋለን። ከዛ በተጨማሪ ደግሞ አንዳንዶች መድኃኒት ግዙ ተብለው የመድኃኒትም ችግር ሲያጋጥማቸው ከውጭ ሀገር ድረስ ሁሉ አስመጥተን የሰጠናቸው አሉ። እንደዚሁም ደግሞ ከነ አሜን ዲያግኖስቲክ፣ ፓዮኒር ዲያግኖስቲክ ጋር MOU ተፈራርመናል። የእኛን ታካሚዎች ስንልክ በቅናሽ አልትራሳውንድና ሌሎች ሕክምናዎች ሲኖራቸው ቅናሽ አድርገው ያክሟቸዋል። ለዛ የተፈራረምናቸው ተቋማት አሉ። ወደ እነሱ ስንልክ ቅናሽ ያገኛሉ ማለት ነው። ከዛ በተጨማሪ አንዳንድ ደግሞ individual ስፖንሰሮችም አፈላልገን እንዲረዷቸው ያደረግናቸው አሉ። የትራንስፖርት የለኝም ሲሉም እንደዚሁ የትራንስፖርት ሰጥተን ወደ ሀገራቸው ሲሄዱ የትራንስፖርት የምንሰጥበትም ጊዜ አለ። ስለዚህ የምንሰጣቸው አገልግሎቶች ማደሪያና ምግብ ብቻ አይደሉም ማለት ነው። የትራንስፖርት እንሰጣለን፣ መድኃኒቶች እንሰጣለን። መድኃኒቶችን የሚያመጡልን ሰዎች አሉ አንዳንድ በእርዳታ ምክንያት እና እነዛን ሁሉ እናደርጋለን። እንዳልኩት ዳይፐር፣ ልብሶች፣ መቀየሪያ ልብስ የሌላቸው አንዳንዶች አንድ ልብስ ብቻ አድርገው ይመጣሉ። እኛ ግን ከአንዳንድ በጎ ፈቃደኞች የሰበሰብናቸው ልብሶች አሉን በ store ኣችን ውስጥ። ከዛ ውስጥ አውጥተን መቀየሪያ እንኳ የሌላቸው እንሰጣቸዋለን። በተቻለ መጠን ንጹህ እንዲሆኑና ራሳቸውን እንዲጠብቁ ጥረት እናደርጋለን። ከዛ በተጨማሪ ሌሎች ከካንሰሩ ውጭ ያሉ ተጓዳኝ በሽታዎች እንዳያጠቋቸውና ያለባቸው ችግሮች ካሉ በየሳምንቱ የቡና ጠጡ ፕሮግራም በማዘጋጀት ቅዳሜ ቅዳሜ ባለሙያዎችን በመጋበዝ ውይይት እንዲያደርጉ እናደርጋለን። ስለዚህ ተጨማሪ እውቀት እንዲኖራቸው፣ ከዚህ ከወጡ በኋላ ደግሞ ሌሎች ሰዎችን እንዲያስተምሩ፣ በአካባቢያቸው ሲሄዱ እነሱ ያወቁትን ለሌሎች እንዲያስተላልፉ ሁልጊዜም ቅዳሜ ቅዳሜ በቡና ጠጡ ፕሮግራም የ weekly health talk ነው የምንለው። በዛ ፕሮግራም መሰረት እንዲያስተምሩ እናደርጋለን። መረጃዎችን እንለዋወጣለን ማለት ነው። አንዳንድ የጡትና የማህፀን ምርመራም አድርገናል። ለምሳሌ የተወሰነ በብዙም ባይሆን awareness ለመፍጠር የአካባቢውን ማህበረሰብ በመጥራት በእኛ ማዕከል መጥተው ባለሙያዎች እንዲመረመሩ ያደረግንበት ጊዜ አለ። በቋሚነት ደግሞ ያን ለማድረግ አሁን kit ኦች ምኖች ከውጭ ሊመጡ እየተዘጋጀ ነው። ስለዚህ በቀጣይ እዚህ center ውስጥም እየመጡ ሰዎች እንዲመረመሩ ለማድረግ ጥረት እያደረግን ነው ማለት ነው። በአጠቃላይ ማህበረሰቡን ከማስተማር፣ ግንዛቤ ከመፍጠር፣ ንቅናቄ ከመፍጠር ጋር በተያያዘ ብዙ ስራዎችን ለመስራት እቅድ ላይ ነን ማለት ነው።
እንግዲህ ታካሚዎቹ already ሕክምና ላይ ሆነው በሕክምናቸውን እስኪጨርሱ ድረስ ቀጠሯቸው እስከሚደርስ ድረስ ነው እና ወደ ማረፊያ ነው የሚመጡት። እና ድንገት ሕክምና ቢያስፈልጋቸው ቢታመሙ ተቋማችሁ ትንሽ ከጥቁር አንበሳ ራቅ ያለ ነው እና በማዕከላችሁ የምታደርጉላቸው እርዳታ ምንድን ነው?
በጣም ጥሩ። በማዕከሉ ውስጥ እኛ የ clinical service አንሰጥም፣ የታወቀ ነው። ግን ምንድነው የምናደርገው? በአቅራቢያችን ቤቱንም ስንከራይ አስበን ነው የተከራየነው እና በአቅራቢያችን ጤና ጣቢያ አለ። የካ ጤና ጣቢያ ይባላል። ከእነሱ ጋር MOU ተፈራርመናል። ስለዚህ በማንኛውም ሰዓት ችግር ቢያጋጥመን አንድም እዚህ መጥተው ሕክምና ይሰጣሉ፣ ወይም ደግሞ እኛ ወስደን እዛው ሕክምና እንዲያገኙ እናደርጋለን። ስለዚህ በተቻለ መጠን ያው የካንሰር ታማሚዎች እንደ ሌላው ታማሚዎች በየሰዓቱ የሚወስዱት መድኃኒት ብዙ የለም እንደሚታወቀው፣ ግን የሚሰጣቸው ማስታገሻ ወይ መርፌ ያላቸው ካሉ፣ ቁስል የሚቀየር ካለ እነሱ መጥተው እዚህ center ላይ አገልግሎቱን ይሰጡልናል። ይህንን እስካሁን ድረስ እየሰሩ ነው። እና ደግሞ አንዳንዶች ሌሎች ድንገተኛ ህመምም ሊያማቸው ይችላል። በዚያ ጊዜ እኛ የምናደርገው ምንድን ነው? ቀጥታ የካ ጤና ጣቢያ ደውለን patient ልከናል፣ እንዲህ እንዲህ አይነት patient እና አስቸኳይ ሕክምና ስጡልን እንላለን። ያንን ሕክምና እያደረጉልን ነው ማለት ነው። ስለዚህ የምንሰራው ከጤና ጣቢያው ጋር ነው።
በመሀል ለሚከሰቱ ነገሮች ጤና ጣቢያ አቅራቢያችሁ ስላለ ማለት ነው።
ስላለ አዎ። እና ደግሞ እዚሁም መጥተውም ስለሚሰጡ።
ስለሚሰጡ፣ አዎ። ማዕከሉ ስንት ባለሙያ ያለው አሁን?
በማዕከሉ ውስጥ የተለያዩ ባለሙያዎች አሉ። እንግዲህ ያው ስራው ምንድን ነው? በብዛት ቅድም እንዳልኩት የ advocacy፣ የዚህ የ fundraising የምን ስራ ስለሚጠይቅ በብዛት አብዛኞቹ ሰራተኞች volunteers ናቸው። አሁን ግን እዚህ በቋሚነት የሚሰሩ በሁለቱ center ኦች 11 ባለሙያዎች አሉ። የተለያዩ ባለሙያዎች እና social worker ኦች አሉ፣ ነርሶች አሉ። ከዚያ ውጭ የሂሳብ ባለሙያ እና እንደዚሁም ደግሞ የፕሮጀክት ባለሙያዎች እንዲሁም የሚዲያ ባለሙያም አለን ማለት ነው። ስለዚህ በራሳችን ሚዲያ በ website፣ ቴሌግራም እና የቲክቶክ account ም አለ ድርጅቱ የምናስተዋውቅበት። እዚያ ላይ ያሉንን event ኦች እየተከታተሉ እየዘገቡ ሚዲያ ላይ የሚለቁ፣ ለህዝቡ የሚያስታውቁ ባለሙያዎች አሉ።
ወደ ስያሜው እንመለስ። አለም ፍሬ Pink House እንዲመሰረት ምክንያት ስለሆነው ታሪክ ቅድም እያወራኸኝ ነበርና ለተመልካቾች ትንሽ ነገር ብትልኝ።
እሺ፣ እንግዲህ አለም ፍሬ የተመሰረተው ቅድም በመግቢያ እንዳልኩት በአትላንታ ጆርጂያ ነው። አለም ፀሐይ ደርሶ የምትባል አንድ እህታችን በጡት ካንሰር ምክንያት ታማ ህይወቷ ስላለፈ የእሷ ታላቅ እህት የሆነችው ዶክተር ፍሬህይወት ደርሶ ቢያንስ ቢያንስ ሌሎች እህቶችን ማትረፍ እችላለሁ፣ የእኔን እህት ማዳን ባልችል ሌሎችን ግንዛቤ እንዲኖራቸው ማድረግ እችላለሁ። ያው እሷ ባለችበት ሀገር ደግሞ የሕክምናውም ዘመናዊነቱም አለ፣ ብዙ ነገሮች በአቅራቢያ ስላሉ ቶሎ መታከም ከተቻለ መዳን ይቻላል የሚል እምነት ስላላት ግንዛቤ ለመፍጠር ሲባል የተመሰረተ ድርጅት ነው በአሜሪካን ሀገር። ከዛ በኋላ ግንዛቤ ለረዥም ዓመት እዛ እየሰሩ ኮንፈረንሶች እያዘጋጁ ከቆዩ በኋላ እንዳልኩት ጥቁር አንበሳ ስትመጣ በዚህ ብታግዙን ስለተባለች ኢትዮጵያ ውስጥ ደግሞ ተመዝግቦ ይህን አገልግሎት መስጠት ጀመረ ማለት ነው። አለም ፍሬ የሚለው ስም ግን የመጣው ቅድም እንዳልኩት ምንድን ነው፣ የጡትና የማህፀን በር ጫፍ ካንሰር ላይ ብቻ ነበር ተወስነን ስንሰራ የቆየ ነው። ግን በኋላ ብዙ ፈላጊዎች ስላሉ demand ኡ እየጨመረ ስለሄደና በዚህ ማዕከል ለማረፍ ለመገልገል የሚፈልጉ የተለያዩ የካንሰር አይነት ያለባቸው ሰዎች ዜጎች ጥያቄ ስለጨመረ፣ ስለዚህ ምን መሆን አለበት? ያው የስያሜ ለውጥ ማድረግ አለበት። ምክንያቱም ሲመሰረት ጡትና ማህፀን ላይ እሰራለሁ ስላለ ባላማው ያንን ማሻሻል ስለነበረበት እንደገና ስያሜውን ስንለውጥ የዓለም ፀሐይንና የዶክተር ፍሬህይወትን ስም አንድ ላይ በማድረግ አለም ፍሬ Pink House Cancer Foundation ተብሎ ሁሉንም የካንሰር አይነቶች አገልግሎት እንዲሰጥ ተደረገ ማለት ነው። Pink House የምትለው የተጨመረችው ቅድም እንዳልኩት እዛ አሜሪካን ሀገር ሲመሰረት የሴቶች ቤት ነው በሚል፣ ሴቶች ብቻ ናቸው የሚደገፉበት በሚል Pink House እየተባለ ይጠራ ነበር እና ምንም የ legal ground ሳይኖረው ሰው የሚያውቀው በ Pink House ሆነ። እዚህም መጥቶ Pink House Pink House ነው የሚባለው። ስለዚህ ቢያንስ ስያሜው ለማስገባት አለብን ብለን Pink House ን ጨመርነው ማለት ነው። ለዚህ ነው አለም ፍሬ Pink House Cancer Foundation የተባለው።
በ2020 በወጡ ጥናቶች 2.3 ሚሊዮን የሚሆኑ ሴቶች በጡት ካንሰር ይጠቃሉ። 685 ሺህ የሚሆኑት ደግሞ ህይወታቸውን በዚህ ህመም ምክንያት ያጣሉና መከላከል በምንችለው፣ ቀድመን ብንደርስበት ማዳን በምንችለው ነገር ዛሬ ላይ ሁሉም ቤት በሚባል ደረጃ የጡት ካንሰር፣ የማህፀን ካንሰር እንዲሁም ሌሎች ካንሰሮች ቤታችንን እያንኳኩ ነው እና ችግሩ ከበሽታው በላይ በጣም እየሰፋ ከታካሚውም በላይ ጉዳቱ እየታየ ነው ያለውና እንደዚህ አይነት ማዕከላት ለታካሚዎቻችን ማረፊያ ያስፈልጉናል እና ድምፅ እንዲሆናችሁ በማዕከላችሁ አምባሳደር እንዳላችሁም ሰምቻለሁ እና አምባሳደራችሁን ጠርቼ ትንሽ ላውጋ። አቶ እስክንድር።
አቤት።
ግብዣውን አድርገህ ስለጋበዝከን በጣም አድርገን እናመሰግናለን። አለም ፍሬ Pink House ነው ዛሬ የምንገኘው። አብዛኛውን ጊዜ ስደውልልህ እዚህ ማዕከል ቅዳሜ ቅዳሜ ቡና እንደምትጠጣ ትነግረኛለህ።
እውነት ነው። ቡና እጠጣለሁ፣ እጫወታለሁ፣ አጫውታለሁ።
የዓለም ፍሬ ማዕከልም ደግሞ ድምጻቸው ነህ፣ አምባሳደራቸው ነህ እና እንደ ማዕከሉ ድምጽነት እስቲ በደንብ አድርገህ ንገረን የስራ ድርሻህንም በአምባሳደርነትስ ምን ጠቀምካቸው የሚለውን እና
በጣም ጥሩ። እንግዲህ ስሜ እስክንድር ላቀው ይባላል። በሙያዬ የ leadership ባለሙያና ተዋናይና ጋዜጠኛ ነኝ።
በዚህ ዓለም ፍሬ Pink House Cancer Foundation አምባሳደር እንድሆነው ሲሾመኝ ወይም እድሉን ሲሰጠኝ በጸጋ ነው የተቀበልኩት። ምክንያቱም እኔ ከልጅነቴ ጀምሮ በአብዛኛው በበጎ ፈቃድ አገልግሎት ውስጥ በተለይም ከሰባተኛ ክፍል ጀምሮ ማለት ይቻላል በቀይ መስቀል ወጣትነት ስላደግኩ የበጎ ፈቃድ አገልግሎት ምን እንደሆነ ገብቶኝ በእያንዳንዱ ስራ ውስጥ ራሱ በጎ ፈቃድ አገልግሎት ከሌለ ስራ መሰራት አይችልም በደሞዝ ብቻ ብሎ ከሚያምን ሰው ስለሆንኩኝ ዓለም ፍሬ Pink House Cancer Foundation አምባሳደር ሲያደርገኝ እድል ነው ብዬ ነው የተቀበልኩት። ምክንያቱም ሰው ያለውን ነገር ሁሉ መስጠት የሚችለው እዚህ ምድር ላይ ነው፣ ያውም በተገደበ እድሜ። ያለን ደግሞ ነገር ተሰጥቶን ነው ብዬ አምናለሁ። እውቀት ቢሆን፣ ጊዜ ቢሆን፣ ችሎታ ቢሆን፣ ገንዘብ ቢሆን ተሰጥቶን ነው። ሰጪው ከሰጠን ደግሞ እኛ ልንጠቀምበት ሌሎችን ልንጠቅምበት ካልሆነ ያው ተሸካሚ ሆነን ነው የምናልፈው። እና አምባሳደር የሚለው ነገር ግን እንዲህ ቀላል ነገር አይደለም። አምባሳደር ከስያሜውም እንግዲህ አንድን ሀገር ወክሎ ወይም ደግሞ አንድን ተቋም ወክሎ እኔን ወክለህ ሁሉን ነገር ሁንልኝ ወይም ደግሞ ድምፁ ነኝ፣ እንደኔ ሁሉን ነገር ማከናወን ትችላለህ። የራሱም ሀሳብ አይደለም የሚኖረው አምባሳደር፣ የዛ የወከለው አካል ሀሳብ ስለዛ ስለወከለው አካል ነውና የሚናገረውም የሚኖረውም። እዚህ ስመጣ ግን በእውነት ለየት ያለብኝ አንዳንዴ ለተለያየ ተቋም ሰዎች አምባሳደር ይሆናሉ እና ለእንዲህ አይነቱ ተቋም አምባሳደር ሲኮን እንዴት የሚገርም ነገር አለው መሰለሽ። ብዙ ነገሮቻችንን ሲደረግልን ሲሆንልን ምናምን የምንፈልግ ሰዎች ጥቂት ነገር አድርገን እዛ አካባቢ ያሉ ሰዎች ሲደሰቱ ማየት፣ እነሱ ሲያርፉ ማየት እንዴት ያጠግባል መሰለሽ። እና በዛ ልክ ነው የተቀበልኩት። እና ዓለም ፍሬ Pink House Cancer Foundation ለየት የሚያደርገው ያው የተቋቋመበት ሀሳብ ትልቁ ነገር እንዳውም Pink House የሚለውን ስያሜ ሲይዝ ብዙዎቻችሁ እንግዲህ አንቺም ሴት ነሽና ልጅ ስትወልዱ እኔ ብዙ ጊዜ እንደው በ color ጣላለሁ፣ በቃ ይህን Pink House ለሴት ብቻ ነው እንዴ የተሰጠው የሚል እሳቤ ያለኝ እና ሴቶችን represent ያደርጋል። እንደ globally ም ነው በነገራችን ላይ pink የሚለው color ሴቶችን represent ስለሚያደርግ፣ ሲጀመር ደግሞ በጡትና በማህፀን በጡት ካንሰር ስለሆነ የተጀመረው ከሴቶች ጋር የተያያዘ ስለሆነ ከዛ ደግሞ ወደ ማህፀን በር ጫፍ ካንሰር አድጎ አሁን ተዛማጅ የሆኑ የካንሰር አይነቶችንም ጭምር ሌሎችንም ይቀበላል፣ ግን ሴቶችን ነው የሚቀበለው። እና እኔ ደግሞ እንግዲህ ሳድግ ጀምሮ የእናቴ ልጅ ነኝ የምል ነኝ እና በእውነት ይህን እድል ሳገኝ ድርብ ነው ለእኔ። ምክንያቱም በአጋጣሚ ሆኖ የኔ እናት በማህፀን በር ጫፍ ካንሰር ነው ህይወቷ ያለፈው እና ይሄ በድል በፍጹም ወደ እኔ የመጣበት ያለ ምክንያት አይደለም ብዬ ይህንን ለማገልገል ስነሳ በቁጭትም ጭምር ነው። እንዳው ሰማሽው ይሄ ተቋም የተቋቋመውም በዚህ በተጎዱ ሰዎች ነው። ህይወት ባጣችና ደግሞ አካሏንም ላይ ጉዳት ደርሶ እሱንም በጊዜ ደርሳበት በዳነች በዶክተር ፍሬህይወት ደርሶ የተቋቋመ ተቋም ነው እና ለመናገር ስሜቱንም ህመሙንም በደንብ የሚያውቁ በቅርብ የሆኑ ብዙ ሰው ደግሞ ስለዚህ ህመም ሲገጥመው ወይም ደግሞ ሌላም ህመም ሲገጥም እንቀብርና ከዛ አልቅሰን ዝም ነው የምንለው። ዶክተር ፍሬህይወት ግን እንዲህ አይደለም ያደረገችውና ይህንን መበቀል አለብኝ። መበቀል በምን ሲባል ደግሞ ለሌሎች በመድረስ፣ ለሌሎች በመቆም፣ ሳይሞቱ በማስተማር፣ ሳይታመሙ ሳይሰቃዩ ራሳቸውን እንዲያውቁ በማድረግ ነው። እና የኔም ትልቁ የአምባሳደርነት ሚና አንደኛ ተቋሙ ምን ይሰራል፣ ለምን ተቋቋመ፣ ይሄ ተቋም ውስጥ ተጠቃሚ beneficiary የሆኑ አካላት ምንድን ነው የሚያስፈልጋቸው፣ እንዴት ተባብረን እነዚህን ሰዎች ልናግዝ እንችላለን፣ በተለይም ደግሞ በመከላከሉ ዙሪያ ምን መስራት አለብን። አሁን ብዙዎቻችን ከታመሙ በጣም ከገጠር ነው የሚመጡት፣ ከተለያየ አካል ነው የሚመጡት። እዚህ ቤት ከመጣሁ በኋላ እንዳልሽው ቅዳሜ ቅዳሜ መጥቼ ከነሱ ጋር ነው የማሳልፈው። ቡና እየጠጣን እንጨዋታለን። ከመላው ኢትዮጵያ ማለት ይቻላል እዚህ ቤት እና በጣም በርካታ ሰዎች አሉ እና የተለያየ ታሪክ ገጠመኞቻቸውን ይነግሩናል። ኢኮኖሚ ችግርም ስላለ ከሚመጡበት ቦታ ሕክምናውም ደግሞ በኢትዮጵያ በብቅጡ ስላልተስፋፋና ሕክምናውም ያለው ጥቂት ቦታ በተለይም በማዕከል ኢትዮጵያ በመሆኑና አንዳንድ ቦታዎችም የተጀመሩ የነበሩት በተለያየ ምክንያት እየተዘጉ ከመሆናቸው አንጻር ሁሉም ወደዚህ አዲስ አበባ ሲመጣ ግማሹ ከብቱን ሸጦ የተለያየ አይነት ነገር ሆኖ ተጎሳቁሎ ይመጣል። መቼም እንግዲህ መጨረሻ የምንጨክነው ምንም ቢሆን ከፈጣሪ በታች ሐኪም ነውና ሐኪም ያለንን ነገር አድርገን ህይወት ለማትረፍ የማንሸጠው የማንለውጠው ምናልባትም ሰው ፊትም መቆም ካለብን የምንቆመው ያኔ ነውና ከዚህ አንጻር በየበረንዳው በየቦታው ወድቀው የሚገኙ ሰዎች የሚሰበሰቡበት ቤት ነው። ስለዚህ ይሄ በሌላ የእግዚአብሔር ቤት ነው። ስለዚህ የእግዚአብሔር ቤት ውስጥ መጥቶ ማገልገል እድል ነው። አንዳንዴ እንግዲህ እነዚህን ሰዎች ማጽናናት፣ ማስተማር ትልቁ ነገር ተስፋ አይደለ? እኔ ተስፋ የህይወት ማቆያ ነው፣ ትዕግስትና ጥረት ማሸነፊያ መንገድ ነው እላለሁ። ይሄ ቤት ተስፋቸውን የሚቀጥል ቤት ነው። ምክንያቱም ንጹህ ቤት፣ ህመማቸውን የሚያዳምጡበት አልጋ ላይ መተኛት፣ አብረዋቸው የሚጫወቱ ሰዎች ማግኘት፣ በኋላ ምን እበላለሁ ብሎ አለማሰብ፣ በኋላ የሚበሉት ነገር ለእነሱ በሚመጥንና ጤናቸውን በማይጎዳ መልኩ ተዘጋጅቶ መቅረብ ቀላል ነገር አይደለም። ግን ይሄ ከየት ይመጣል ነው። ከየት ይመጣል ሲባል ከእያንዳንዳችን ይመጣል። ሁላችን እጃችንን ከዘረጋን፣ ከሰጠን፣ ከንፈር በመምጠጥ የምናተርፈው ነገር የለም። ግን ኢትዮጵያውያኖች ደስ የሚለው ከሰማን ከተረዳን ቅኖች ነን። ይሄ ዝም ብሎ በጅምላ የምንጠራው ስም ብቻ አይደለም። በተለይም ሰው በመርዳት ብዙ ምሳሌዎች አሉን እና የመርዳት ችግር የለብንም። ግን መረጃው የለንም፣ ቅርብ አይደለንም ለመረጃው። ሁለተኛ በዛ ጫማ ውስጥ ሆነን አናየውም። ስለዚህ እኔ እዚህ ስመጣ ይህን ነገር ሁሉ በዛ ጫማ ውስጥ ሆኜ እንዳይ ስላደረገኝ አሁን ለእነዚህ ሰዎች አደባባይ ወጥቼ እባካችሁ እነዚህን ሰዎች እንርዳቸው፣ እናግዛቸው፣ እናትርፋቸው የሚል ነገር እንደ መስራት ምን የሚያስደስት ነገር አለ? ስለዚህም ይህንን ስራ ነው እዚህ ቦታ እንድሰራ እድሉ የተሰጠኝና ይህንን ስራ በመስራት እንግዲህ በአሁኑ ሰዓት ላይ አለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ከሰዎች ወስዶ ለሰዎች የሚሰጥ፣ ሰው የሆኑ ሰዎች ሰውነታቸውን የሚገልጹበት፣ ያላቸውን የሚያካፍሉበት ትልቅ ነገር ሰው መሆን ነው አይደል? ስለዚህ ሰው ሁኑ ነው የምለው በየቦታው የወጣው። ሰው ከሆናችሁ ሀብታም አንዳንዴ ማን ነው ብዬ ጠይቃለሁ። ሀብታም የሰበሰበ ወይስ የተጠቀመበት ስል ብዙ ሰዎች የተጠቀመበት ይላሉ። ለእኔ ግን እሱ አይደለም። ሀብታም የሰበሰበ፣ የተጠቀመበትና ሌላውን መጥቀም የቻለ ነው። ሌላውን መጥቀም እስካልቻልን ድረስ በእውቀት ቢሆን፣ በጊዜ ቢሆን፣ በሀብት ቢሆን ሰብስበነው የትም አንሄድምና ያለንን ስናካፍል በጣም ደስታ ነው። ለእነሱ ጥቂት ነገር ሰጥተን ደግሞ እኮ አንዳንዴም ሰጪዎች ነን ብለን ግን ባልገባን ቦታ፣ ተገቢ ባልሆነ ቦታ የምናጠፋቸው በርካታ ነገሮች አሉ። ስለዚህ እኔ አሁን ምንድን ነው mobilize የማደርገው፣ እባካችሁ ገንዘባችሁን በተገቢ ቦታ አስቀምጡት፣ ዝሩት፣ ይበቅላል፣ ያፈራል። አበዳሪዎች አንሁን፣ ሰጪዎች እንሁን። አበዳሪ ከሆንን አበዳሪ ከሰጠው ሰው ነው የሚጠብቀው። ደግሞ ያንን ሰው ካልከፈለውም ቂም ነው የሚይዘው። ሰጪ ግን ለሚገባው ለሚያስፈልገውና መስጠት ስለቻለ ነው የሚሰጠው። መስጠት ስለቻለ ስለሰጠ ግን ከአበዳሪ በላይ ያተርፋል። የዘራው ዘር እሱ እዚህ ሲያክም ቤቱ ደግሞ ይታከማል። እሱ እዚህ መልካም ሲያደርግ ልጁ ትምህርት ቤት ይጠበቃል። ፍሬውን የምናይበት ቦታ ነው የሚለያየው። እና አንዳንዴ ደግሞ የሚቆጠር ነገር አለ የምንጠብቀው። በሚቆጠር ነገር እየለካ ነው እንጂ እርካታ በምንሰበስበው በመያዝነው ነገር ሳይሆን ውስጠኛ ነው። እና እነዚህ ሰዎች እዚህ መተን በምናጽናናቸው፣ የምክር አገልግሎት በምሰጣቸው፣ አይዟችሁ፣ ተስፋ አላችሁ፣ የመዳን ተስፋ አላችሁ፣ ሕክምናችሁን በአግባቡ ከተከታተላችሁ ብለን ስንነግራቸው ተስፋ ይሰንቃሉ። ያ ተስፋ ደግሞ ያሻግራል፣ ጉልበት አቅም ይሆናል። መሸነፍም ማሸነፍም ያው ውስጠኛ ነገር አይደለ? ሰው ውስጡ ከተሸነፈ ውጩ ይሸነፋል። ብዙዎቻቸው ውስጣቸው ይሄ ህመም አለብን ስንባል በመደንገጥ በመጀመሪያ ውስጣቸው ይሞታል። እሱን መመለስ ይጠይቃል። እሱን ማነሳሳት ይጠይቃል። ከዛ በላይ ግን አሁን ስንቶቻችንስ ነን? በመላ ኢትዮጵያ ይህ ችግር እየተስፋፋ ነው። Cause ኡ በተለያየ መልኩ ገና በጥናትም ምንድን ነው root cause ኡ ተብሎ መረጃዎችም በደንብ የተደራጁ ባይሆኑም ግን ከጊዜ ወደ ጊዜ እየጨመረ ነው። በጡት ካንሰርና በማህፀን ካንሰር የሚሞቱ እናቶች፣ እህቶች በጣም በርካታ ናቸው። እነዚህን እንዴት እንታደጋቸው? እህት አለን የምንል፣ እናት አለን የምንል፣ ትዳር ሚስት አለን የምንል ወንዶች ሁሉ ከእነዚህ ሴቶች ጎን መቆም አለብን ብዬ አምናለሁ። እንወዳቸዋለን ካልን የምር የምንወዳቸው ከሆነ ትልልቅ ነገር አይደለም የሚጠይቁን፣ በጣም ትንንሽ ነገር ነው። አንዳንዶቻችን ምናልባት ማኪያቶ መጠጫችንን ነው። አንዳንዶቻችን ምናልባት ጥሬ ስጋ መብያችንን ነው። ያውም የአንድ ቀን በወር ውስጥ የአንድ ቀን ማኪያቶን መስጠት፣ ያው ማኪያቶ ዘንድሮ 100 ብር ገብቶ የለ፣ እሱም መስጠት ወይም ደግሞ ምናልባት የ2000 ብር ጥሬ ስጋ ስንበላ ከበላነው በኋላ Feel የምናደርገውን ነገር እናውቀዋለን እና እሱን ጨከን ብሎ ለመስጠት፣ አንዳንዶች ደግሞ ለመስጠት ፈልገውም መስጫውን ቻናል ባለማወቅ፣ የት መስጠት አለብን በሚል ባለማወቅ ይቸገራሉና እኔ እንግዲህ እንደ አምባሳደር ዓለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን በየቦታው ከመላ ኢትዮጵያ ለሕክምና ወደ አዲስ አበባ የሚመጡ፣ እዚህ ብቻ አይደለም፣ በጎንደርም ተቋቁሟል። በቀጣይ በሐረር በጅማ ለማስፋፋት እቅዶች አሉ። ምክንያቱም ጅማ ሆስፒታልም ሐረር ሆስፒታል ላይም የኬሞና የሌሎች ሕክምናዎች ስላሉ ወደዛ አካባቢ የሚመጡትንም ሰዎች እንዲሁ። እንግዲህ ኢኮኖሚ ደረጃችን ብዙዎቻችን ያኗኗር ደረጃ ይታወቃል። በርካታ ሰው በዝቅተኛ የኑሮ ደረጃ ላይ የሚኖር ነው። የዕለት ጉርሱን ለመሸፈን የሚል ሰው ይሄ በሽታ ሲገጥመው ከዛ ደግሞ ቤት ይፈርሳል፣ ቤተሰብ ይበተናል። ለሕክምና የሚወጣ ወጪ በጣም ከፍተኛ ነው። መጓጓዝ አለ። አሁን ከልጆቻቸው ጋር ነው እዚህ መጥተው የምታያቸው፣ ወይ ከባለቤቶቻቸው ጋር ነው እዚህ መጥተው የምታያቸው። ዓለም ፍሬ ፒንክ ሃውስ ከነ አስታማሚ ነው እየተቀበለ ያለው እና እነዚህ የሚሰጣቸው አገልግሎቶች ቀላል የማይባሉ አገልግሎቶች ናቸውና እዚህ ቦታ መገኘት እድል ነው። ስለዚህ ተቋም ማውራት እድል ነው። ሰው ለክፉ energy ማመንጨት በቻለበት ጊዜ በክፉ energy በማመንጨት ብዙ ሰዎች ሰዎችን አጣልተው አባልተው አጋለው በሚኖሩበት time ላይ እንደው ሰዎችን ለማዳን መሮጥ እድል ነው። ስለዚህ እኔ አምባሳደርነትን ስቀበል ይሄ ማዕረግ ተገብቶኛል ብዬ ሳይሆን ለመሮጫ track ሆኖኛል። ምክንያቱም ተቋሙን ወክዬ ስናገር ለእኔ ስላልሆነ እኔ አቅም ነው። ሁለተኛ ደግሞ የሚመጣው ነገር ምን ላይ እየደረሰ ምን እያመጣ እያለ ስለማይ የበለጠ energy እየሆነ ነው። ስለዚህ በተለያዩ አካላት ጋር እየተገኘው ሰዎች እርዳታ እንዲያመጡ በማቴሪያልም በገንዘብም ይህን ተቋም እንዲረዱ፣ እንደምታየው የተቋም በኪራይ ነው። ትልልቅ የመንግስት አካላት ደግሞ እንደዚህ አይነት ተቋማትን በተለይም ቦታ በመስጠት ምናልባትም የተቋም ቤቶች የሆኑትን ቢሰጡ ይሄ ገንዘብ ተመልሶ ለነዛ አካላት የሚውልበትም እድል ስላለ፣ በተለይም ያው በርካታ የህመም አይነቶች አሉ። ይሄኛው ትንሽ ከፋ የሚለው ወይም ደግሞ የሚያስቸግረው አንደኛ ቀድሞ ካልተደረሰበት አደጋው እጅግ ከባድ ነው። ሁለተኛ ብዙዎቻችን ቀድመን የመመርመር ባህል ስለሌለን፣ የማየት ባህል ስለሌለን፣ አንዳንዴም ደግሞ ካወቅኩት ራሱ አለማወቅን የሚመርጡ ህብረተሰብ ክፍል ነው ያለን እና ካወቅኩት እጎዳለሁ፣ በምን ትታከመዋለሁ፣ እንደው ሳላቀው እዛው ይዞኝ ሂድ የሚል እሳቤ ባለበት፣ ንቃተ ህሊናችን በዚህ ደረጃ በሆነበት ህብረተሰብ ውስጥ ስለሆነ እየኖርን ያለ ነው። ደግሞ ይህን ለመመርመርም ለመሄድም ምርመራው ቀላል ቢሆንም እንኳን ግንዛቤው ከፍተኛ ብር የሚያስወጣም የሚመስለን ስለሆነ አንደኛ እባካችሁ ሴት እህቶቻችን፣ እናቶቻችን በራሳችሁም ደረጃ ጡታችሁን አካባቢ የሚሰማችሁ test በማድረግ ማወቅ ትችላላችሁ። በአካባቢያችሁ ያለ ጤና ተቋም በመሄድ ምርመራ አድርጉ። ራሳችሁን እወቁ። ራሳችሁን ካወቃችሁ በጊዜ ከደረሳችሁበት የመዳን እድሉ ሰፊ ነው፣ ትድናላችሁ። በተረፈ ደግሞ ችግር ውስጥ ያላችሁ ሰዎች ደግሞ ተስፋ ሳትቆርጡ ሕክምናውን ለመከታተል የምትችሉትን ጥረት አድርጉ። ሰፊ የኢትዮጵያ ሕዝብ ደግሞ እንዲህ አይነት ተቋማትን በማገዝ በተበታተነ መልኩ ሳይሆን በተደራጀ መልኩ ያለንን እያሰባሰብን ብናደርግ እንደ ብሂሎቻችን አንድ ሎሚ እንደሚባለው ጌጥ የሚሆንበትን መንገድ መፍጠር እንችላለን። እሱን ስናደርግ በጣም ቀላል ነው። በቅርቡ ያገኘኋቸውን ሰዎች አንድ ምሳሌ ላድርግ። እኔ በስራ አጋጣሚ የምሰራበት ተቋም ላይ ያሉ ጤና ሚኒስቴር ላይ እሰራለሁ እና ጤና ሚኒስቴር ላይ በምሰራበት ተቋም ላይ ትልልቅ position ላይ ያለው አይደለም፣ ጥበቃ፣ ተላላኪ፣ የጽዳት ሰራተኞች እነዚህ ናቸው እና በተሰበሰቡበት የስብሰባ አጋጣሚ ይህንን ሀሳብ ነገርኳቸው። ስነግራቸው እንደው በእጃችሁ እስኪ ሁለት 200 ብር አውጡና ያዙ አልኳቸው እና ሁለት 200 ብር አውጥተው ያን 200 ብር ምን ታደርጉበታላችሁ ስላቸው ሞባይል ሞላበታለሁ፣ ማኪያቶ ጠጣበታለሁ፣ እንዲያረግበታለሁ፣ በጣም ከበረታ ሽሮ በላበታለሁ ነው ያሉኝ። ከዛ ይሄን ሰብሰብ አድርጋችሁ ግድ የለም ለእኔ ስጡኝና እኔ በደንብ ልዝናናበት ስል ከአንተ የባሰ ሰው አለ ለምን ላንተ እንሰጥሃለን አሉኝ። ኦ በጣም ጥሩ፣ እኔ የምፈልገው ይሄንን ነው፣ ከእኔ የባሰበትን ሰው ልንገራችሁ ብዬ ነገርኳቸውና የዛሬ 2 ሳምንት አሰባስበው 100,000 ብር አምጥተው ገቢ አድርገዋል፣ ሰጥተዋል። ቀላል ነው። እነዚህ ሰዎች ደሞዛቸውን ብነግርሽ በደሞዝ ደረጃ ከ1000 1500 ብር የማይበልጥ ደሞዝ ያላቸው ናቸው። እነዚህ ሰዎች ከዚህ ተቆርሰው መስጠት ከቻሉ የነሱ 200 እና 300 400 ብር መጥቶ እዚህ 100,000 ብር ሆኖ ቢያንስ የአንድ ወር ቀለባቸውን እዚህ ያሉ በሽተኞች መሸፈን ከቻለ በርካቶቻችን ደግሞ ቅድም ያልኩትን ጥሬ የምንበላበትን የማኪያቷችንን ሌላውን ነገር ከትርፋችን እንኳን ብንሰጥ ብዙ ሰዎችን እናድናለን፣ እኛም እንረካለን።
የነሱ ቤተሰብ ደስ ሲሰኝ፣ የነሱ ቤተሰብ ሲቆም፣ ሳይፈርስ ሲቀር አገርም አትፈርስም። ስለዚህ ቤተሰብ ማለት ነው ሀገር ማለት። እና እኔ እንደ አንድ አምባሳደር መናገር የምችለው ይሄ ብቻ አይደለም። ሌሎችም መሰል በዚህ ስራ ላይ የሚሰሩ አካላት እጅ ለእጅ ተያይዘው በተለይም በማስተማሩ ስራ ላይ focus በማድረግ ብዙም በመከላከል የምናድነው፣ በመከላከል የምናተርፈውን ከተጎዳን በኋላ ብዙ invest ብናደርግ ጥቅም ስለሌለው ሁሉም ሰው እዚህ ላይ ቢረባረብ፣ ተቋማትም እዚህ ላይ ቢሰሩ የሚል ሀሳብ አለኝ። የቀረነው ግን ባለን ነገር ሁሉ እናግዝ እላለሁ።
በጣም አመሰግናለሁ። በጣም ጥሩ የሚሆነው ነገር ብዙ ጊዜ የምንወዳቸውን ሰዎች ስናጣ ለእኛ ነው የሚጎዱት። ስማቸው እንዲቀጥል፣ በመልካም ስማቸው እንዲነሳ ከሞት በኋላ ለብዙዎች ምክንያት ሆኗል። ይሄ ቤት እንዲመሰረት ምክንያት የሆነው በደረሰብን ችግር ምክንያት ነው እና እንደ ድሮ ካንሰር ሩቅ አይደለም። ሁላችንም ቤት ቅርብ ነው። ሁላችንንም ቤት ያንኳኳል እና ጥሩ ነገሩ በጊዜ ከተደረሰ የመዳን እድላቸው ሰፊ ነው። ካልተደረሰ ደግሞ ካንሰር ገዳይነቱ ይታወቃል እና በዚሁ መልእክት እናስተላልፍና እድሜያችሁ ከ35 ዓመት በላይ የሆናችሁ ሴቶች አሁን አሁን ምርመራው በየቦታው እየተስፋፋ መጥቷልና የጡት ምርመራ በአመት አንድ ጊዜ ማድረግ ከመጉደል ይታደጋል፣ በበሽታውም ከመሰቃየት ይታደጋል እና የማህፀን በር ካንሰር ከጤና ጣቢያ ጀምሮ እስከ ትልልቅ ተቋም ድረስ እድሜያቸው ከ30 ዓመት በላይ ለሆኑ ሴቶች ምርመራዎች እየተደረጉ ነው የሚደረገው። በአመት አንድ ጊዜ ምርመራ የማድረግ ልምድ ባህልም የለንም እና እንዲህ አይነት ማዕከሎች ላይ መተን እንድናግዝ እኛም ጥሪያችንን እናስተላልፋለን። ቡናው ደርሷል መሰለኝ።
አንዳንዶች ሕክምናዎች፣ ምርመራዎች ያው ስጋቶቻቸውን መቅረፍ አለብን። ብዙ ጊዜ ስጋቶቻቸው ምንድን ነው? ምርመራ ውድ ይሆናል፣ ገንዘብ የለኝም፣ እንዴት እመረመራለሁ? ከተመረመርኩ በኋላም መቼም ሳያውቁ ከማለቅ አውቆ መጠንቀቅ የተሻለ ነገር ነውና እባካችሁ በያላችሁበት ቦታ በያላችሁበት የጤና ተቋም በቅርብ በመሄድ በርካቶቹ ምርመራዎች ደግሞ በነጻም ስለሚሰጡ እዛ በመገኘት ራሳችሁን እወቁ፣ ተመርመሩ። ሌሎቻችንም ደግሞ እንዲመረመሩ በተለይም ሴት እህቶቻችን እናቶቻችንን እንዲመረመሩ እንግፋቸው፣ ደግሞም እናግዛቸው። በሽታውን የተያዙትን ሰዎች ደግሞ በተለይም አናግላቸው፣ በተቻለ መጠን እንንከባከባቸው። ተስፋ ስንሰጣቸው ህይወታቸው ይቀጥላል። ተስፋ የህይወት ማቆያ ነው። ትዕግስትና ጥረት ማሸነፊያ መንገድ ነውና እኔም እንደ አንድ አምባሳደር አብረናቸው እንቁም፣ እናግዛቸው እላለሁ። አመሰግናለሁ።
በጣም አመሰግናለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልን። አብረናችሁ ቡናችሁን ቅዳሜያችሁን እንድንካፈል ስለፈቀዳችሁልኝ በጣም አድርገን እናመሰግናለን። እንግዲህ ሁል ጊዜ ቅዳሜ ቅዳሜ በአለም ፍሬ ፒንክ ሀውስ እንዲህ አይነት የቡና ሰዓቶችን ያሳልፋሉ። ከተለያየ ቦታ ስለመጡ ሁሉም ታካሚዎች ልምዳቸውን ይከፋፈላሉ። ሌሎች የጤና ባለሙያዎችም ተገኝተው ስለ ሌሎች በሽታዎች ትምህርት ግንዛቤ ይሰጡበታል እና እኛንም እዚህ ስለጋበዛችሁን አብረናችሁ እንድናሳልፍ ስለፈቀዳችሁ በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። እግዚአብሔር በምህረት ሁላችሁንም ይጎብኝልኝ። አመሰግናለሁ።
እናመሰግናለን። ይህንን ዳቦ እንግዲህ ዛሬ ለሴት እናስቆርሰው።
ኧረ በፍጹም።
ዳቦን መቁረስ መቁረስ ጊዜ ለወንድ ነው የምትሰጡት እና ስለዚህ በጋራ እንቆርሰዋለን። ለሶስት ህብረታችን አይደለም ህብረት ይዘን ሶስት ይዘን አብራችን።
እሺ እንግዲህ ና እንጂ አቤ።
እሺ አቤና።
እሺ
እሺ እናመሰግናለን። አጨብጭቡ እንጂ እናንተ እንዴ! ይህን የመሰለ ዳቦ ስንቆርስ።
በአለም ፍሬ ፒንክ ሀውስ ውስጥ ነን። አሁንም እንግዲህ በማዕከሉ ለመጠለያነት የመጡ ታካሚዎች አሉን። ራሳቸውን ያስተዋውቅንና ትንሽ ከእነሱ ጋር ቆይታ እናደርጋለን። አብራችሁን ቆዩ። ልጀምር እማዬ ከእርሶ።
በጣም የምናመሰግንሽ አንቺ መጥተሽ ለእኛ አስቤሹ ለማየት በዚህ ድርጅት ስም በኢትዮጵያ ስም በጣም ነው የምናመሰግንሽ።
እኛም እናመሰግናለን። እንተዋወቅ ስሞትን።
ደራርቱ ማሞ።
ከየት ነው የመጡት?
ከሀረር።
ከሀረር።
ከሀረር አወዳይ ከዛ ነው የመጣሁት። የተወለድኩ ግን ጅማ ነኝ። ያው እዛ ባለቤቴ ጦር ሰራዊት ነው፣ በጦርነት ነው የሞተ እና ልጆቹን አሳድጋለሁ፣ ድራለሁ፣ ሁለት ልጅ አለ። ምንም ኢትዮጵያ ሀገሬ ደህና ትሁን ከሁሉ።
እንዴት መጡ ወደዚህ ማዕከል?
ወደዚህ ገንዘብ ጨረስኩ። ታህሳስ 10 ቀን ነው አዲስ አበባ የገባሁት። ያቺው ልጆቼ የሚያው ለፍተው ይልካሉ። ሳንቲም ጨርሼ ወደኩትና አለቀስኩት። ጥቁር አንበሳ አይዞሽ 7 ቁጥር ያ ወረቀቱን ይዘሽው እዛ ድርጅት ይዤ አሉ። ከመጣ ወዲህ ደስታ እንጂ ታጥቤ በልቼ ጠጥቼ ሲደክመኝ ተኝቼ ሌላ ጊዜ የሚያው ተነስቼ ይዤ በእውነቱ ከሆነ እነኚህ መጥቶ በየጊዜው ያዩን ምን ጎደለባቸው እያሉ ከቤታችን በላይ ኖሬናል። ከዚህ በድርጅቱ ስም በኢትዮጵያ ስም እነሱን እናመሰግናለን። ቀንና ማታ እኛ ላይ ቆሞን አይቶን ምን ጎደለሽ ማስታገሻ ካጡ ገዝቶ አመጡልኝ። በእውነቱ ከሆነ እና ይሄ ድርጅት እነኚህም ያሉ ስማቸውን ባላቅ የእሳቸውን በጣም አመሰግናቸዋለሁ። ሁሉም ነገር በሙሉ እዚህ ግቢ ሰራተኛ ከምግብ ሰራተኛ ጀምሬ በኢትዮጵያ ስም በጣም አመሰግናለሁ።
ምን ታመው ነበረ ወደ ጥቁር አንበሳ ግን የመጡት?
ካንሰር ማህፀን ጫፍ በዛ ነው የመጣው። እነሱ ደግሞ ጥቁር አንበሳ እንዳያልኩሽ ይሄ ጤና መድን ጊዜ አልፏል ብሎ ወደ አሊርት ላኩ። አሊርት ለዶክተር ጸጋዬ ላኩኝ። እሳቸው እዛ በጤና ጥበቃ ስም አሁን መርምሮ ጨርሶ ወደ ጳውሎስ አንድ ምርመራ ሙሉ የሚገባበት ቀራ ብሎ ጳውሎስ ደግሞ እኛ ጨረርና ኬሞ ስለሌለን ገና ድርጅቱ የተሰራ ነው ብሎ ወደ ጥቁር አንበሳ ጻፈልኝ።
ሕክምና አሁን እያለቀ ነው?
ገና ነው እንግዲህ አሁን የተከታተልኩት ያለ የደም ምርመራ፣ ራጂ፣ ምንድነው ሲዲ 3 ትላንት ጽፎ ሰጡ። እሱ ሰኞ ሂጄ ጨርሳለሁ። ከዛ ወዲህ ደግሞ ያው የጤና መድንሽ ጊዜ ስላለፈ ብሎኛል። እሱን እንድትረጅኝም አንቺን ጠይቅሻለሁ።
እንፈልጋለን መፍትሄ እማዬ። እሺ።
በጣም ነው የሚያመሰግንሽ።
ምንም አይደል። እሺ።
ፋጡማ ይባላል። አለም ፍሬ ፒንክ ሀውስ ይህን ያክል ደረጃ ቆይቻለሁ። አመት ሊሞላን ነው። አዎ አንድ አመት ቆይቻለሁ። ከሆሳና በጣም እናንተም ጭምር ከቢሮውም ከቤቱም በጣም እናመሰግናለን። ከሰራተኛውም ከቤቱም ካለው ሰው ከአንቺም ጭምር ከሁላችሁንም እናመሰግናለን። እና የመጣሁት ረጅም ጊዜ ቆይቻለሁ። አዎ እና የጎሮሮ ካንሰር ነው እና የብዙ ረጅም ጊዜ ተንግላትቼ ተንግላትቼ ብዙ ደረጃ ደርሻለሁ። እና ብር ስላጣ በቃ ማረፊያ መውደቂያ ስላጣ እዚህ መጥቼ ነው ያረፍኩት። በጣም እየተከታተኝ በጣም ነው ተንከባከባቸው። በጣም ነው በጣም እጃቸውን በጣም ያመሰግናለሁ። እኔ ለዚህ ደረጃ እኔ አላሰብኩም ነበር። እናትም አባትም የለኝም፣ ወንድምም እህትም የለኝም። ለዚህ ደረጃ ደርሻለሁ።
ሕክምናሽ ምን ላይ ነው አሁን?
አሁን 17,000 አዘጋጀ ብሎኝ ለሰርጀሪ ነው ሙሉ የወሰኑት። ያው ባለውን አንጻር ያው አሁን ምርመራ ላይ ነኝ። ያንን ምርመራ ከጨረሹ በኋላ ይሰራል ወይ አቺን ወይ ትችያለሽ ወይ እያሉኝ ሙሉ ምርመራ ሰርጀሪውን የሚሰራውን ቀጥታ የሚሰራን ትችያለሽ ወይ አቺን ወይ በማለት ያው በዚህ ሰሞን በምርመራ ላይ ስለሆንኩኝ የ9,000 ክፈይ እያሉኝ አንዴ 15,000 ክፈይ እያሉኝ ባለፈው 9,000 ከፍዬ የምርመራ ከዚህ ውስጥ የሚሰራ አሰራሁኝ። ያው እሱም ትክክል አይደለም ብሎ ድጋሚ ቀጥይበት እያሉኝ ለሰኞ ምርመራ ከሰኞ ጀምረሽ እስከ የዛሬ ሳምንት ድረስ መጨረስ አለብሽ እያሉኝ ያው ባለን መጠን እኔ የሰው እየለመንኩም እያስተባበርኩኝም ለዚህ ደረጃ ደርሻለሁ። ያ ካለው ከቤቱም ከሁሉም ከእናንተም ጭምር በጣም እጅግ ያመሰግናለሁ። ከሰራተኛ
አይዞሽ፣ በጣም ነው የማመሰግነው። እንግዲህ ታሪካችሁን እንድታካፍሉን ፈቃደኛ ስለሆናችሁ በጣም አድርገን እናመሰግናለን። እኛም እግዚአብሔር ጨርሶ
ሰው ታሪክ እኛ ካላስተላለፍ ትውልዱ ምን አይቶ ነው የሚያስተላልፍ?
እውነት ነው።
አንቺም መጥተሽ እኛም ማየትሽ በኢትዮጵያ ስም በእውነቱ ከሆነ በጣም ነው የሚያመሰግንሽ። ይሄ ኢትዮጵያውያኖች እዚህ ወደቁ ብለሽ መጥተሽ ማየትሽ በጣም ነው በኢትዮጵያ ስም እናመሰግንሻለን። ከአንቺ ኋላ ያሉም እንደዛ መጥቶ እንዲዋይ አይቷል። ለእኛ አንድ ሀሳብ ሰጥቶን ከእኛም ሀሳብ እንዲወስዱ በቲትና ኢትዮጵያ በሙሉ ጠይቃቸዋለሁ።
በጣም አድርገን እናመሰግናለን። እንግዲህ አለም ፍሬ ፒንክ ሀውስ ውስጥ ያገኘናቸው ታካሚዎች፣ በማዕከሉ የሚገለገሉ ታካሚዎችን አውርተናል። ጊዜያቸውን ስለሰጡን ታሪካቸውንም ለማካፈል ፈቃደኛ ስለሆኑልን በጣም አድርገን እናመሰግናለን። ማዕከሉ ከዚህ በላይ ሰፍቶ አሁን ወደ 15 የሚሆኑ ታካሚዎችን እንዲሁም ከነአስታማሚዎቻቸው ማቆያ አለው። በተለያዩ ክልሎችም ይህንን ተግባሩን እየፈጸመ ነው። ሰፍቶ ትልቅ ደረጃ ላይ ደርሶ የብዙዎች ማረፊያ ይሆናል ብለን እኛም እናስባለን። ለነበረን ጊዜ ለሰጣችሁ ነገር በሙሉ በጣም አድርገን እናመሰግናለን። በመጨረሻ ግን ማዕከሉ ላይ መጥተው መርዳት የሚፈልጉ ሰዎች ካሉ እንዴት መጥተው ይርዱ የሚለውን ለመጨረሻ ጊዜ አቶ እስክንድርን ጋብዝና ፕሮግራማችንን እንጨርሳለን። ቆይታችን እንግዲህ ይህንን ይመስል ነበረ። ዛሬ በአለም ፍሬ ፒንክ ሀውስ ያደረግነው ማዕከሉን ለማገዝ ለመደገፍ ለምትፈልጉ ሰዎች እንዴት መተን እናግዝ ለሚሉ ሰዎች በምን መልኩ ማዕከሉን መደገፍ ይቻላል የሚለውን ነገር ትንሽ ነገር በለንና ፕሮግራማችንን እንጨርሳለን።
በጣም ጥሩ አመሰግናለሁ። አለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን አሁን በአሁኑ ሰዓት ላይ እንግሊዝ ኤምባሲ ጀርባ ይገኛል። በጎንደር ደግሞ ጎንደር ከተማ ውስጥ አንድ branch አለ። ቅድም እንዳልኩት በቀጣይ በሀረርና በጅማም ለማስፋፋት ሕክምናው ባለበት ቦታዎች ላይ እየተንቀሳቀሰ ይገኛል። እንግዲህ አለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ለማገዝ ለሚፈልጉ ሁሉ በመጀመሪያ ደረጃ ላይ 100 ብር በወር ወይም $1 በወር የሚል አንድ ፕሮግራም ጀምረናል። ይሄ ማለት እንግዲህ ሲሰባሰብ እዚህ ለዓለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ትልቅ እሴት ይጨምራልና በርካቶች ያላቸውን አንደኛ ይህንን የዲጂታል ሚዲያዎችን በመጠቀም በነዛ የተለያዩ platform ኦች አሉ። እዚህ ተቋም ድረስ መጥተው ደግሞ መርዳት ለሚፈልጉ ሰዎች በአይነት በገንዘብ መርዳት ይችላሉ። ከዚህ እንግዲህ ቴሌቪዥን ስር እናንተም አብራችሁ እንድታስኬዱት የምጠብቀው የተቋሙን account ቁጥር እናስቀምጣለን። በዛ account ልባችሁ የተነሳሳ ቅድም እንዳያችሁት እዚህ ከጎን የግራና ቀኝ የተቀመጡት ራሳቸውን ገልጸው እኛ ላይ የደረሰ በሌሎች ደግሞ እንዳይደርስ ቀድመው ምርመራ እንዲያደርጉ ለማነሳሳት የበለጠ ራሳቸውን እንዲያውቁ እንዲጠብቁ ለማድረግ የታመሙት ደግሞ በርካቶች ናቸውና ከኛ ጀርባ እኛን ፊት ለፊት የምታዩንን አብረውን እዚህም ብቻ ሳይሆን በተለያየ ተቋማት ውስጥ በዚህ በካንሰር ህመም እየተቸገሩ ገንዘባቸውን ጨርሰው በሕክምና ወረፋ በመጠበቅ ውስጥ ያሉ በርካታ ሰዎች ምግብ፣ መጠለያ በየበረንዳው እንዳይወድቁ እናንተ ወገኖቻችን ካላችሁ ቢያንስ ብርድ አይመታንም፣ ቢያንስ በህመሙ ተጨማሪ ለረሃብና ለችግር አንጋለጥም፣ መታከም እንችላለን፣ እናንተ ካላችሁልን እንድናለን በሚል ተስፋ እናንተ ፊት ወጥተዋል። እኛም ደግሞ እነሱን በመወከል ምንጠይቀው አግዙን። ዓለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ባላችሁ አቅም በእውቀት ደግሞ በግንባር መታችሁ ጎብኙን። ተቋሙ ድረስ መምጣት በማየት ምንም ባታረጉ አንድ ሳሙና ይዞ መምጣት ትልቅ ነገር ነው። እንግዲህ ባህላችን በሽተኛ ለመጠየቅ ሲኬድ አትክልት፣ የተለያዩ ፍራፍሬዎችን ይዘን እንደምንሄደው ሁሉ ለነሱ ይጠቅማል ያላችሁትን ሞዴስ ሊሆን ይችላል፣ የተለያዩ ሳሙናዎች፣ የንጽህና መጠበቂያዎች፣ የምግብ ጥሬ ማቴሪያሎች ሊሆን ይችላል። እነዚህን ነገሮች አለን ከ1 ኪሎ ጀምሮ ሽሮ በርበሬ ሊሆን ይችላል። በአቅማችሁ አለን ከጎን ብትሉ እናንተን ለመቀበል ዓለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ቤታችሁ ነው። የጋራ ቤታችን ነው። የጋራ ቤታችንን አብረን እንስራ፣ ወገኖቻችንን እንርዳ። በገንዘብ ደግሞ አቅም አለን ማገዝ እንፈልጋለን ለምትሉ በየደረጃው የተዘጋጀ platform ስላለ በዛ መርዳት ትችላላችሁ። ከ100 ብር ጀምሮ በወር ብትረዱ በአመት 1000 ብር ትረዳላችሁ ማለት ነው። ውጭ ያላችሁ ከኢትዮጵያ ውጭ በተለያየ ቦታ ያላችሁ ደግሞ $1 ብትረዱ በአመት ትረዳላችሁ ከፍተኛ ገንዘብ። ይሄ ደግሞ ወደኛ ሲመጣ ትልቅ አቅም አለውና ዓለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽንን በጋራ ተጋግዘን እናግዝ። በመከላከሉ ላይ በጋራ እንስራ።
ሁላችንም ከተባበርን፣ ከተጋገዝን፣ ከተከላከልን የካንሰር ህመምን መከላከል ደግሞ ሞትን ማስቀረት እንችላለን የሚል መልእክት ነው ያለኝ። አመሰግናለሁ።
በጣም አድርጌ አመሰግናለሁ። ማንም ሴት በካንሰር ምክንያት አትጉደል እንላለን። እኛም ዛሬ የነበረን ቆይታ በአለም ፍሬ ፒንክ ሃውስ ካንሰር ፋውንዴሽን ይህንን ይመስል ነበረ። ይህ በብስራት ቴሌቪዥን የሚተላለፍላችሁ ራኩ ሾው ነው። የጤና ወጋችንን በዚህ ጨርሰናል። የሳምንት ሰው ይበለን። ቸር ቆዩ። ፕሮግራማችንን እንደተመለከታችሁት ይመስላል። ታካሚዎችን ጎብኝተናል። አለም ፍሬ የተቋቋመበት ዓላማ እጅግ በጣም ከፍተኛ ነው እና እባካችሁ ሁላችሁም በምትችሉት አቅም መታችሁ ማዕከሉን እንድትጎበኙ፣ እንድታግዟቸው ጥሪያችንን እናስተላልፋለን። የጤና ወጋችን ይህንን ይመስል ነበር። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ የዛሬውን እዚህ ላይ ጨርሰናል። ራኩ ሾው ነው በብስራት ቴሌቪዥን ብቻ። ቸር ቆዩን፣ አትጉደሉ። አመሰግናለሁ።